ወለደው ልጅ አይተ check ማድረግ ነው ባልና ሚስት። ድንገት ነው፣ በቃ ድንገት ነው እና ልጁ ምን ይሁን?
ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ።
ሁላችሁም እህቶቼ የመዳም ቅመሞች ከቃል ኪዳን እህታችሁ ተማሩ።
ጫት ስትቅም ትውላለህ። ጫቱን በሲጋራ ጭስ ታጅበዋለህ። ምርቃናውን ለመስበር አልኮል ትጨምር።
ሰላም ሰላም፣ ውድና የተከበራችሁ ተመልካቾች፣ ዛሬ እንደተለመደው ማህበራዊ ሚዲያ ላይ ሰፊ ሽፋን ያገኙ ጉዳዮችን ነው ይዤላችሁ የመጣሁት። በመጀመሪያ ቻናሌን subscribe እያደረጋችሁ ተቀላቀሉ። Subscribe subscribe አድርጉ። ወደ ቪዲዮ።
ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው? ለጋራ ህይወት ብለሽ አይደል እንደሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንዴት ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ የሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ እኔ እንደ ራሴ አስቤሽ ነው ይህንን ያልኩት፣ እንዴት እንደዚህ ትያለሽ? አንቺ በእኔ እምነት የለሽም እንዴ? ይህን ሁሉ ቃለ መሃላ ፈጽመን ገብተን እንዴት እንደዚህ ትኛለሽ ስላት፣ አይ ይቅርታ አድርግልኝና ይህንን አላደርግም አለች። ከዛ ወሽመጤ ብጥስ አለ። ዝም አልኳት። በቃ ምንም ነገር አልተናገርኩም፣ ዝም አልኳት። እግዚአብሔር ያሳይ። ከዛ እንደዚሁ ዝም ብለን ከአንገት በላይ ከአንገት በላይ ሆነ። ልክ አንድ ሳምንት ምናምን እንደቆየች ሳንቲም ልክ ያለውና book ኡን ለሱራፌ ስጥልኝ አለች። ለሱራፌ ስጥልኝ። እሺ፣ አይ በዚህም አላመንሽኝም ማለት ነው፣ በዚህም አላመንሽኝም ማለት ነው። እኔ ይሄን ማውጣት አልችል ምን አልችል ምን ይሄ በዚህም አላመንሽኝም ማለት ነው አሉ። አይ ለዛ ሳይሆን በቃ ስጥልኝ አለች። ከዛ አይ እሺ በቃ ችግር የለውም እሰጠዋለሁ። ሱራፌልን አላገኘውም፣ ትልቁ ወንድምሽን ነው የማገኘው። ሌላ ልጅ የወለደ ምናምን አግብቶ የሚኖር ምናምን አለ ትልቅ ወንድሙ።
እንግዲህ እንዳያችሁት ውድ ተመልካቾቼ ወሽመጡ ቁርጥ ያለበት ምክንያት ብር አልክልህም ስላለችው ነው። እንዴት በሃይማኖት ተጋብተን አምኛት አምናኝ ተጋብተን እንዲህ ታደርገኛለች ብሎ ነው ወሽመጡ ቁርጥ ያለው። ትክክል ናት። እሷም መፍረድ አይቻልም። አሁን ላይ እየሆነ ያለው ገንዘባቸውን እየተበሉ ያሉ ብዙ እህቶቻችንን እያየን ነው። በዛ ምክንያት ሊሆን ይችላል እሷም እምቢ ያለችው። ነገር ግን እኔ ይሄንን አስተያየት ለመስጠት ሳይሆን ምንድነው አስተያየቴ፣ ይሄ ጉዳይ ወደ ሚዲያ መምጣት ነበረበት ወይ ነው የእኔ ጥያቄ። ወደ ሚዲያ መምጣት አልነበረበትም። ቀላል የባልና የሚስት case ነው። ልጁ ችግራቸውን ሚዲያ ላይ ማምጣት ፈጽሞ አልነበረበትም። ምክንያቱም የበለጠ ክፍተት የበለጠ መወሳሰብ ውስጥ ይገባል እንጂ እነሱን ሊያስማማ የሚችል ሀሳብ እያየን አይደለም። ምክንያቱም ብዙ ሰዎች ገቡበት፣ ብዙ የ social media ሰዎች አናፈሱት፣ ተጋነነ። ሚስትየዋ ተገኝታለች፣ የቲክቶክ ሰዎች አግኝተዋታል። ጀግና bravo እያሏት ነበረ። ወደ ሚዲያ መምጣት አልነበረበትም። ምናልባትም ሰዎቹ ባልና ሚስቶቹ ተነጋግረው በሽምግልና መግባባት ሲችሉ ወደ ሚዲያ የመጣበት ነገር ብዙ አልተዋጠኝም፣ አልተመቸኝም። ሞኝነት ነው፣ ባልየው የዋህ ነው። ሲቀጥል ደግሞ ይሄንን እንደ ትልቅ ነገር ወስደው ሚዲያ ላይ እሺ ብለው ያቀረቡ አካሎች ራሱ ተጠያቂ ናቸው። ማን ላይ ማን ዩቲዩብ ላይ እንደቀረበ ብዙዎቻችን እናውቃለን። መጀመሪያ እንዲህ አይነት ባለጉዳዮች ሲመጡ ምክር መስጠት ይቀድማል። ለሚዲያ ፍጆታ ከማድረጋችን በፊት ምክር ሰጥቶ ይሄ ጉዳይ እኮ በእናንተ መስተካከል የሚችል ነገር ነው፣ ለምን ሚዲያ ላይ ታቀርቡታላችሁ ብሎ ምክር ሰጥቶ መመለስ ሲገባ።
ብዙ ችግር ተፈጠረ ማለት ነው። መታከም የሚችል ትዳር ነበረ ብዬ ነው የማስበው። በእርግጥ እነሱ ቀድሞ ተፋተው ከመፋታታቸው በኋላ ይመስለኛል ወደ ሚዲያ የመጣው ነውም ደግሞ በአንድ ወር ውስጥ ተለያየን ብሎ ነው የመጣው ልጁ ማለት ነው። እኔ በነገራችን ላይ የገንዘብ ጉዳይ በተለይ ውጭ ያሉ ሴቶችን ገንዘብ ነገር ልትጠይቋቸው አይገባም ባይ ነኝ። አሁንም ያገባችሁ ወንድሞች ካላችሁ በእርግጥ ገንዘቧ ገንዘብህ ነው፣ ያንተም ገንዘብ ልክ እንደዛው ገንዘቧ ነው። ግን መጥተው እዚሁ አብራችሁ ብትሰሩ ብትለወጡ የበለጠ ደስ ይላል፣ የበለጠ ያምራል። ይሄንን በማለቷ ቅር ሊለው አይገባም ነበር። አይታለቻ፣ የተከዱ እህቶቿን አይታለች። በጣም እያለቀሱ ያሉ ወገኖቿን፣ ሴት እህቶቿን አይታለች። ይቺ ልጅ እንደዚህ ብትል አይፈረድባትም። ማንኛችንም ልንፈርድባት አንችልም። ባሏ አይደል ወይ? ምን ችግር አለው ብትረዳው? 200,000 ብር ቀላል ነው። ቀላል ያደረጋችሁት እናንተ ናችሁ። እሷ ግን እዛ ጋር ለፍታበት ደም ተፍታበት ያመጣችው ገንዘብ ስለሆነ ባሏም ቢሆን የመከልከል መብት አላት። ሙሉ በሙሉ ደግሞ ልጅቷ ሚዲያ ላይ እንደሰማናት አልሰጥህም አላለችውም። ስመጣ አብረን እንሰራለን፣ እንለወጣለን፣ እዚህ ሁኜ ግን ልልክልህ ፈቃደኛ አደለሁም ነው ያለችው። ስለዚህ ይሄን ሀሳቧን መቀበል ነበረበት። እንደኔ ሀሳብ የኔ አስተያየት ምንድን ነው ካላችሁኝ ሀሳቧን መቀበል ነበረበት። ገንዘቧ ነው፣ ሰርታለች፣ ባሏ ነው፣ እሱንም ማጣት አትፈልግም፣ ገንዘቧንም ማጣት አትፈልግም። ስለዚህ እስከምትመጣ ጠብቆ የያዘችውን ገንዘብ የጋራ መጠቀም ይችሉ ነበር። ስለዚህ ብዙዎቻችሁ አሁን ቲክቶክ ላይ ለምንድን ነው ብትሰጠውስ ቸግሮት ነው ምናምን ስትሉ ሰማለሁ። ይቸግረው በቃ ሺ ጊዜ ይቸግረው እንጂ ብዙ የተበሉ እህቶቿን የከሰሩ እህቶቿን እያየች ለወንድ ልካ የምታስበላበት ምክንያት አላት ብዬ አላስብም። ባል ቢሆን ታዲያ ምንድን ነው መተማመኛው? ብዙ ኒካህ አድርገው ብዙ በቤተ ክርስቲያን ተጋብተው አይደል እንደ እያስለቀሷቸው ያሉት? ለምንድን ነው የምትፈርዱት? መፍረድ ተገቢ አይደለም። ሆኖ ራሳችን ላይ ሲሆን ነው ያንን ነገር ማየት ያለብን። ብትልኪለት ምናምን ሰርቶ ይከፍልሻል ምናምን ሲጀመር እሱ እንዲህ አለችኝም ብሎ ወደ ሚዲያ መምጣት አልነበረበትም። ከመጣም ደግሞ የበለጠ ራሱን ለሌላ ውዝግብ፣ ለሌላ መከራከሪያ ሀሳብ አጋለጠ እንጂ ምንም ጥቅም የለውም።
ሁላችሁም እህቶቼ የመዳም ቅመሞች ከቃል ኪዳን እህታችሁ ተማሩ። ቃል ኪዳን የኔ ተማሪ ናት። በጣም ኮርቼባታለሁ። ስለዚህ ተማሩ። ሴት ልጅ ሴትነቷን ከሰጠች አይበቃም እንዴ? ሚስት ሆና እናት ሆና አርግዛ አምጣ ተሰንጥቃ ወልዳ ልጅን የሚያህል ነገር ካስረከበች አይበቃም? 2 ዓመት ጉሮሮዬ እስኪደርቅ የሰጠሁት ምክር ፍሬውን ሲያፈራ ሳይ በጣም ትልቅ ኩራት፣ ደስታ ይሰማኛል። በጣም። እና ሴቶች እባካችሁ ንቁ፣ ብልጥ ሁኑ። ሴትነትሽ ብቻ በቂ ነው። አምስት መስጠት አይጠበቅብሽም ለወንድ። ሴት ተቀባይ ናት፣ አትሰጥም። No፣ አይዟችሁ። ሴት ቁጭ አርጋ የምትቀልባችሁ ወንዶች እየተንጫጫችሁ ነው comment ላይ። አይዟችሁ። እንግዲህ ፈጣሪ ሙሉ አካልና ጤና ሰጥቷችኋል። ወጣት ናችሁ፣ ወጥታችሁ ሰርታችሁ ብሉ።
በነገራችን ላይ በዚህ ንግግሯ ብዙ ሰዎች ተቀይመዋል። በተለይ ወንዶች፣ ሴቶችም አሉ። ነገር ግን ወንዶች ተቀይመዋል። አትቀየሙ። በቃ ይሄ real የሆነ ነገር ነው። መቀየም አያስፈልጋችሁ። ሴት እህቶቻችሁ ሲበደሉ ማየት፣ ሲያለቅሱ ማየት ካልፈለጋችሁ በስተቀር ሙሉ በሙሉ ስህተት ነው። ይሄንን ተመልክቶ እያለቀሱም ወሽመጡ ቁርጥ አለ ብለው ያዘኑለትም አሉ። እስኪ እንመልከትና እንምጣ።
ስመጣ ይሆናል እንጂ እኔ እዚህ እያለሁ ይህን ያህል ሳንቲም አልልክልህም አለች። ወሽመጤ ብጥስ አለ። በቃ ወሽመጤ ብጥስ አለ።
እኔን ወሽመጥ
ለሁለታችን ለውጥ ብለሽ አይደል እንደ ሄድሽው?
ወሽመጣችን ተበጠሰ።
ለጋራ ህይወት ብለሽ አይደል እንደ ሄድሽው? እኔ ገንዘቡን እኮ
እኔ ማፍቀሬ ወሽመጥ የተበጠሱ እኔን
ለስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወመንፈስ ቅዱስ አልኩ። እንዴት ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች።
አይዞህ።
ወሽመጤ ብጥስ አለ።
ኧረ ኧረ እባክህ
የሁሉ ነገር አድርጎ
እባክህ ተው ወሽመጥ።
ስነ ስርዓት በክብር ተጋብተን
ተው በቃ ተው ተው፣ እኔን ፍቅር ውስጥ አትክተተኝ ተው።
ቀላል አያስቅም አልቃሹ። እንግዲህ በሚገባ ነው ያለቀሰለት። ወይኔ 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 ሙድ ያዘበት ነው አዘነለት ልል የምችለው በጣም አልቅሶለታል።
የሚወለደውን ልጅ አይተ check ማድረግ ነው ባልና ሚስት። ድንገት ነው በቃ ድንገት ነው እና ልጁ ምን ይሁን እንዴት ነው የማይኖረው? ሰው ካልተቸኝ እያደኩ ስማ ዝም ብዬ ይደብረኛል። በጣም ነበር የምናደደው። እንዴት ነው እንደዚህ የሚሆኑትና እና እየለመድኩት ስመጣ እያየሁት እያየሁት ስመጣ እንደውም ተቃውሞ ከሌለው okay ገና ነሽ ቶሎ ቶሎ በይ ቶሎ ቶሎ እንደውም እንትን በይ aggressive አርጊው እንጂ ቲክቶኩን ተንቀሳቀሽ እንጂ በደንብ አልሰራሽም።
መደበኛ ሰው ማለት ነው።
ብዙ ሰው ካልተቃወመሽማ okay የሆነ ነገር እና ደግሞ more authentic ስትሆን እንደዛ ነው ትጋለጣለህ። Authentic ስትሆን ራስን ሆነክ ስትወጣ ብዙ ሰው ላይቀበል ይችላል። ብዙ ሰው ስም ያወጣልሃል። ምክንያቱም መደበቅ ነው የሚያውቀው። ራስን ከሆንክ ሰው የሚወደው አይመስልህም።
Relationship ውስጥ ገብተሽ ታውቂያለሽ?
እኔ relationship ላይ ነኝ ሲጀመር።
አሁንም so how that before heal ከማድረግሽ በፊት ገብተሽ ታውቂያለሽ?
Heal ያደረገኝም እሱ ነው።
መጀመሪያ
Mentor ኤ ነው።
Your boyfriend?
Yeah.
ስንት ዓመት ሆናችሁ?
2 ዓመት።
ከዛ በፊት relationship ውስጥ ገብተሽ አታውቂም?
Relationship ገባ ወጣ ገባ ወጣ ነገር።
Situationship ነው? Just
ገባ ወጣ አላለችም። የሚገርም እኮ ነው። በ21 ዓመት ሁሉንም ነገር አጠናቃ እንዲሁም ሰው ለመምከር ዝግጅት ላይ ናት፣ እየመከረች ነው። የራሷን ሀሳብ አስተያየት በ social media ላይ እያንሸራሸረች ነው። ምናልባትም እኮ 31 ዓመት 41 ዓመት የሆነው ሰው እንደሷ ላይነቃ ይችላል። የሚገርም ነው። በ21 ዓመት እንደዚህ መንቃት። ቆይ አሁን አሁን የሚወለዱ ልጆች ምንድን ነው እንደዚህ የሚያነቃቸው ሚስጥሩ? የት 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 ሩጠው ነው የምናገኛቸው? ትልቅ ሰው የሚባለው የማያውቀውን ነገር ነው እነሱም እያወቁ ያሉት። ክትባቱ ነው ወይስ ምኑ ነው? ምንድን ነው እንደዚህ የሚያደርጋቸው? የምር የዚች የልጅ ነገር ሰሞኑን social media ላይ ብዙዎቻችሁ አይታችኋታል። እየተንሸራሸረም ነው። እኔም በጣም ገርማኛለች። ትልቅ ሰው ሆናብኛለች። በቃ አርጅታብኛለች። አስተሳሰቧ በጣም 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 የሚገርም ነው። የትና የት የትና የት ሄዳለች። በቃ ጨርሳለች፣ አጠናቃለች። እኔም ብለው ስንት ልጆች ነው ግን ያሳደገችው? ስንት ልጅ ነው ያላት?
ጫት ስትቅም ትውላለህ። ጫቱን በሲጋራ ጭስ ታጅበዋለህ። ምርቃናውን ለመስበር አልኮል ትጨምርበታለህ። እንዲህ ለጤናህ እንቆቅልሽ የሆንክበት ወንድማችን ለጤናህ እንደምን አለህ? እኔ ያለው በደህና። አንተ ግን እነዚህ ሶስት የልብ ጓደኞችህ እያሉ ደህና የምትሆን አልመሰለኝም። ሶስት ጽኑ ሱሶችህ እንዴት ህይወትህን በፍጥነት እያወደሙት እንዳሉ አትጠይቀኝ። ሲጋራ የሳምባ ካንሰርን የማምጣት አቅሙ ከፍ ያለ ነው። መጠጥ ደግሞ ጉበትን ከጥቅም ውጪ በማድረግ የሚተካከለው የለም። ይሄ ሁሉ ነገር ሲደበላለቅ አካልህ ላይ የማይቋረጥ ሰቆቃና ጥቃት ይከተልበታል። በአፍ በጉሮሮና ጨጓራ ላይም ጉዳት ይደርሳል። የአልኮልና የሲጋራው ጦስ የአፍና የጉሮሮ ካንሰር ስጋትን ይጨምራል። ጫት ደግሞ የአፍና የጨጓራን የላይኛውን ክፍል ይጎዳል። የድድ ህመምና የጨጓራ ቁስለትንም ያስከትላል። ልብ ላይ ተባብረው የሚያደርሱት ጉዳት አይወራ። ጫት የልብ ምትንና የደም ግፊትን ይጨምራል። ሲጋራ የደም ቱቦን ያጠባል፣ የኦክስጅን ሂደትን ያዘገያል። አልኮል የልብ ጡንቻን ያዳክማል፣ የደም ግፊትንም ይጨምራል። ይሄ ሁሉ ተባብሮ ድንገተኛ የልብ ህመምና ስትሮክን ሊያስከትልብህ ይችላል። የስነ ልቦናና ማህበራዊ ጤና ላይ የሚያደርሰውም ጉዳት ተነግሮ አያልቅም። ብቻ እንደው ለማንኛውም ሱሱ ቢቀርብህ ምክሬ ነው። ዶክተር ኢክራም ነኝ። Follow ማድረግ እንዳይረሳ።
ሰምታችኋታል እንግዲህ እንደምን አለህ ብልሃለች። የዚህ ሁሉ ሱስ ተጠቃሚ የሆንክ ወንድሜ እንደምን አለህ? እኔ ያለሁ በጤና አንተ ግን ደህና አትመስለኝም እያለች ነው ዶክተሯ። የምር በጣም አሳሳቢ ነው። የጫት፣ የሲጃራ፣ የአልኮል መጠጥ ጉዳይ አሳሳቢ ነው። ብዙ ወጣቶችን በየጎዳናው በየበረንዳው እየፈጀብን ነው ያለው። እኔ ግን እህቴ ላይ አንድ ቅሬታ ያለኝ ለወንዱ ብቻ ነው መልእክት ያስተላለፈችው። ሴቶች እየባሱ ነው አሁን በየመቃሚያ ቤቱ በየሽንቋቆሩ ሴቶች ወንዶችን እየበለጡ ነው፣ ሱሰኛ እየሆኑ እጥፍ። እንዲሁም ሴቱ እየባሰ ነው፣ ለመቀምቀም ሴቱ እየባሰ ነው። በፊት እንደውም ወንድ ልጅ ነበር ቢቅምም ቢያጨስም እንደው ወንድ ልጅ ላይ ብዙ ላይገርመን ይችላል። አሁን ግን ሴቶቹ በቃ እዚህ ጋ አድርገው እንደ ጌጥ በላስቲክ ታቅፈው የሚሄዱ ብዙ ሴት እህቶቻችን ራሱ ተጠቂ እየሆኑ ነው። ልጅ የሚያሳድግ እናት የሆነች አንዲት ውድ የሆነች ብርቅ የሆነች ሴት ልጅ ሱስ እያጠቃት ነው። ማህበረሰብን ቤተሰብን የምትገነባ ሴት ሱስ ውስጥ እየገባች ነው። ችንን ከዚህ ሱስ እናድን፣ እንጠንቀቅ። ብዙ ሴቶችም ወደ ሱስ እየገቡ ነው ነው የዛሬው መልእክቴ። ስለተከታተላችሁኝ ከልቤ አመሰግናለሁ። ግን subscribe እንዳይረሳ፣ subscribe እያደረጋችሁ